الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء وصفوة المرسلين، سيدنا ونبينا الصادق الوعد الأمين، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ተከታታዮች፣ ታሪኩል ፉቀሃ የሚለውን ፕሮግራማችንን እየተወያየንና ስለ ዑለሞቻችን፣ ስለ አርአያዎቻችን፣ ስለ ሰለፎቻችንና ስለ ሞዴሎቻችን እየተነጋገርን ከሼህ ሰዒድ ኺያር ጋር ነው። ስለዚህ እሳቸውን የነ ኢማም አቡ ሐኒፋን ታሪክ፣ መቼ ተወለዱ፣ የትስ ተወለዱ፣ የዕልማቸው አስተዳደግ እንዴት ነበር፣ ምን አይነት ማህበረሰብና ቤተሰብ ጋር የት ነው ያደጉት የሚለውን ባሳለፍነው ፕሮግራም እንደምታስታውሱት ለማየት ሞክረናል። ዛሬም ከዛው የቀጠለ የኢማም አቡ ሐኒፋ አስተዳደጋቸው፣ በዕልም ላይ ያላቸው ትኩረት እንዴት ነበር የሚለውን ከሼህ ሰዒድ ጋር እንወያይበታለን። ሼህ ሰዒድ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ አልኢማም አቡ ሐኒፋ ዒልም ላይ ያላቸውን ትኩረት ቅድሚያ ኡሱል ዲንን እንደተማሩ ከዚያ ደግሞ ፊቅህ ላይ ትኩረት እንዳደረጉ፣ ፊቅህን ታሪኩል ፉቀሃ እያልን ይሄንን ስለዚህ ነገር ነው እየተማርን ያለነው። ፈቂህ የሚባለው ማን ነው የሚለውን ባለፈው አይተናል፣ ታስታውሳላችሁ። ፈቂህ ብሎ ማለት አንድን መስአላ የተለያዩ መስአላዎችን ከመረጃው ከምንጩ ከነሱ ላይ እስቲንባጥ የማድረግ ከዚያ ላይ የማውጣት አቅም የተሰጠው ሰው ማለት ነው። ፈቂህ ወይንም ሙፍቲ ማለት የዚህ አይነት ሙጅተሂድ ነው ብለን ነበር። ስለዚህ አልኢማም አቡ ሐኒፋ ኢማሙ አልአዕዘም ዐለይሂ ረሕመቱላህ ሐማድ ኢብኑ ሱለይማን ላይ፣ ሐማድ ኢብኑ አቢ ሱለይማን ላይ በጣም ረጅም ጊዜ ወደ 18 ዓመት ሙሉ ፊቅህን ሲቀሩ ነው የቆዩት። 18 ዓመት ሙሉ ፊቅህን ሲቀሩ 10ኛው ዓመት ላይ ለመሄድና እኔም ለብቻ ሐለቃ ከፍቼ ልማር አሰብኩኝ ይላሉ፣ ላስተምር አሰብኩኝ ይላሉ። ከዚያ ይህን እንዳሰብኩኝ ሼኽየው ሐማድ ኢብኑ አቢ ሱለይማን በስራ ሰው ይሞትና ለታዚያ አማና የነበረበት ሰው ነውና ለዚያ ወደ በስራ ይሄዳሉ። ወደ በስራ በሚሄዱ ጊዜ ኢማም አቡ ሐኒፋ እኔን ተክተውኝ ሄዱ አሉ። እኔን ተክተውኝ በሄዱበት ልክ ለሐማድ ኢብኑ አቢ ሱለይማን ይመጣ የነበረው ጥያቄ የፊቅህ ጥያቄ ይመጣ ጀመር። እኔ ደግሞ መልስ ሰጥበት ጀመር አሉ። ያንን መልስ ስሰጥ እያንዳንዷን እየጻፍኩኝ መልስ ስሰጥ 60 አካባቢ መስአላዎች መጡና ያንን መልስ ሰጥቼበት ሼኽየው ከበስራ ይመለሳሉ። ከበስራ ሲመለሱ እያንዳንዷን ከሳቸው ጋር ተናበብኳት አሉ። ያንን ስንናበብ 40ዎቹ ትክክል ሆነው 20ዎቹ ትክክል እንዳልሆኑ ተስማማንበት ይላሉ። የዚህን ጊዜ አይ እኔማ እዚሁ ላይ መቀጠል አለብኝ፣ መማር አለብኝ፣ ይቀረኛል፣ ማብሰል መድረስ አለብኝ ብለው 18 ዓመት ሙሉ ሐማድ ኢብኑ አቢ ሱለይማን እስከሚሞቱበት ጊዜ ድረስ እዚያ እንደቆዩና ከዚያም በዚያው ቦታ في መስጂድ አልኩፋ ሼኽ ሆነው እንደቀጠሉ እናያለን። እዚህ ጋር እኛ እንደው ወደኛ ስናመጣው ወደኛ ማህበረሰብ ስናመጣው አልኢማም አቡ ሐኒፋ አንድ ሼኽ ላይ 18 ዓመት ነው ሙላዘማ ያደረጉት። ያላቸውን እውቀት የቱን ያክል ሰብር እንዳደረጉ፣ የቱን ያክል ትዕግስት እንዳደረጉ፣ የቱን ያክል ዒልምን ቦታው እንዳደረሱ። ስለዚህ እኛም እዚህ ጋር እንደው ትንሽ ነገር ጭላንጭል ስትታየን ትንሽ ማንበብ ስንጀምር የተረዳን ያወቅን እየመሰለን ይሄ በተለይ ተለቂ የሚባለውን ነገር ሼኽ እያስተማረ ደረሳ ተማሪ እየተማረ በዚህ መልኩ ከሰለፎቹ የመጣውን መንገድ የመጣውን አካሄድ እየተከተልን አይደለም። ምናልባት የነበረው ነገር ሁሉ እየቀነሰ ያለበት ሁኔታ አለና ይህንን ሳነሳኔ የኛም ባህሪ የነሱ ባህሪ ሊሆን ይገባል። ዒልም መፈለግ እውቀት መፈለግ ላይ ትኩረት ልናደርግና የነሱን ፈለግ ልንከተል ይገባል የሚለውን ለማስታወስ ነው። አቡ ሐኒፋ ከሐማድ ኢብኑ አቢ ሱለይማን ጋር ብቻ ይህን ያክል ዓመት ሙላዘማ ሆነው ፊቅህን በዚህ መልኩ ያበሰሉ ቦታው ያደረሱ በነ ኢማሙ ሻፊዒ አንደበት ማንም ሰው ተበሑር መሆን የፈለገ ሰው ዒልመል ፊቅህን በደንብ አድርጎ ሊካነው የፈለገ ሰው ሁሉ በኢማሙ አቡ ሐኒፋ ላይ ዒያል ነው ቤተሰብ ነው ብለው የገለጿቸው ሰው ይህ ነበር የእውቀት አካሄዳቸው የሚለውን ለማስታወስ ነው።
አልኢማም አቡ ሐኒፋ ዒልም መፈለግ ኸይር አፍደሉ መጥለብ ወኸይሩ ሙክተሰብ ከሚከሰብ ከሚፈለግ ነገራቶች ሁሉ ሊደከምለት ሊለፋለት የሚገባው ዒልም ወይም ስለ ሸሪዓ ስለ ዲን አልኢስላም ማወቅ ነው። ዲን አልኢስላምን መረዳት በጣም አስፈላጊ በጣም ወሳኝ ነገር ነው። እርስዎ እንዳልኩት እኛ ግን እንደነሱ ይህርን አይደለም። ኢማም አቡ ሐኒፋ 18 ዓመት ሲቆዩ 18 ዓመት ከሐማድ ኢብኑ አቢ ሱለይማን ጋር ባላቸው ቆይታ ምናልባት ዘካአቸው ወይም ደግሞ ፈሳሐቸው አላገዛቸው ሆኖ ነው እንዳይባል ኢማም አቡ ሐኒፋ ካነ አፍሰሐ الناس በጣም ዘኪይ ነበሩ። ዘካ አላቸው። ጭንቅላታቸው አእምሯቸው በጣም የተሟላ ነበር። አቅለኛ ለመሆናቸው አቅለኛ ሲገልጹ አንድ ጊዜ አብዱላህ ኢብኑ ሙባረክ የሚባሉት አልዓቢድ አዛሂድ አልወሪዕ قل فيه ما شئت ይባላል። አብዱላህ ኢብኑ ሙባረክ ሲነሱ قل فيه ما شئت رحمه الله የፈለግከውን መልካም ስነ ምግባሮች ሁሉ አሉበት ማለት ትችላለህ ይባላል። ያ ታላቁ ዓሊም አብዱላህ ኢብኑ ሙባረክ ረሕመቱላሂ ዐለይህ ስለ ኢማም አቡ ሐኒፋ ሲናገሩ አንድን ሰው ማን ጠየኳቸው አሉ። አቡ ሐኒፋ እንደው አንድም ሰው ሲያሙ አላየኋቸውም ምሳ ምንም ቀን እንደ አድዋቸው ሐታ ጠላታቸውን እንኳን በመጥፎ ነገር እንትን ያላቸውን ሰው በመጥፎ ነገር ሲያነሱ ሰምቻቸው አላውቅም አልኳቸው አለ። አቡ ሐኒፋ እኮ አዕቀል ናቸው፣ አዋቂ እኮ ናቸው። ሚን አን ዩሰልጡ ዐላ ሐሰናቲሂ መን የዝሀቡ ቢሃ በመልካም ስራው ላይ የሚያጠፋት ወይም የሚወስድበት ሰው ይሰልጣል እንዴ? ሐሜት መልካም ስራዎችን ያጠፋል፣ መልካም ስራዎች እንዲወሰድበት ያደርጋል። ሐዲሱ አለ ሁላችንም የምናውቀው ኢማሙ አቡ ሁረይራ ባስተላለፉት ሐዲስ ነብያችን አለይሂ ሰላቱ ወሰላም ደሃ ብሎ ማለት ምን ሙፍሊስ፣ ደሃ ብሎ ማለት በእናንተ ውስጥ ማን ነው ብለው ሲጠይቁ ደሃ ብሎ ማለት እኮ ብር የሌለው ወርቅ የሌለው ወይም ቤት የሌለው በኪራይ ቤት በመንቀሳቀሻ መኪና የቤት መኪና የሌለው የሚለውን በጊዜያቸው ያለውን መልስ ሰጡ። ይህ አይደለም ደሃ ብሎ ማለት አሉ ነብያችን አለይሂ ሰላቱ ወሰላም። ደሃ ብሎ ማለት ከኔ ኡመቶች እንደ ተራራ የገዘፉ መልካም ስራዎችን ይዞ አላህ ዘንድ ቀቡል ያስመዘገቡን መልካም ስራዎች ይዞ የመጣ ከዚያ በኋላ ከሳሽ የበዛበት አንዱ ቀን ሸተመኒ ሀዛ ሰድቦኛል ይለዋል። ሌላው ቀን ወረበኒ ሀዛ ይሄ ደብድቦኛል ይለዋል። ወሰፈከ ደሚ ሀዛ ይህ ሰው ደሜን አፍሶታል ይለዋል። ሌላው አንዱ ሐሰናውን ይወስዳል፣ ሌላው መልካም ስራውን ይወስዳል፣ ሌላው መልካም ስራውን ይወስዳል። እንደዛ የሚሆነው ነው ድሃ ብሎ ማለት አሉ ነብያችን አለይሂ ሰላቱ ወሰላም። المفلس الحقيقي ትክክለኛ ድሃ የሚባለው የውመል ቂያማ መልካም ስራዎቹን የሚያስበላ ነው። ስለዚህ አእምሯቸው በጣም ዘኪ ነበሩ፣ ፈሲህ ነበሩ ኢማም አቡ ሐኒፋ ረህመቱላሂ ዐለይሂ። ስለዚህ مع فصاحته وذكائه المفرط ድንበር ካለፈ ጭንቅላት አእምሯቸው ጋር ወይም ደግሞ ፈሳሐቸው ጋር 18 ዓመት በዕልም الفقه ላይ ብቻ ነው። ዕልም النحو፣ ዕልም البلاغة፣ ዕልም المنطق፣ ዕልም ከዛ ሌሎችን subject ኦች እየተመለከቱ አይደለም። በአንድ ዕልም ላይ ብቻ በዕልም الفقه ላይ 18 ዓመት ከሐማድ ኢብኑ አቢ ሱለይማን ከሚባሉ ሸኻቸው ጋር ቆይተዋል። ኢማም አቡ ሐኒፋ ረህመቱላሂ ዐለይሂ ይሄ መዝሀባቸው የመጣው ከአራት ሶሐቦች የተወሰደ ነው። ከአራት ሶሐቦች ከዑመር ኢብኑ ኸጣብ ደረሶች የዑመር ኢብኑ ኸጣብን መዝሀብ፣ ከዓኢሻ ደረሶች የዓኢሻን መዝሀብ፣ ከዓብዱላህ ብኑ መስዑድ የዓብዱላህ ብኑ መስዑድ በኩፋ ላይ ስለነበረው ዓብዱላህ ብኑ መስዑድ በጣም ብዙ ጊዜ መዝሀባቸው የተመሰረተውና መዝሀባቸው እንትን ያለው በኢማሙ በዓብዱላህ ብኑ መስዑድ መዝሀብ ላይ ነው በርካታው ጊዜ የሚታየው። ለምን የዓብዱላህ ብኑ መስዑድ ኩፋ ስለነበሩ ደረሶቻቸውም የኩፋ እነ አልቀማ፣ እነ ኢብራሂም ብኑ የዚድ፣ እነ መስሩቅ ብኑ አልአጅዳዕ፣ እነ ነኸዒ እነዚህ ናቸው። ኢማሙ አቡ ሐኒፋ ደግሞ ከሐመድ ብኑ ሱለይማን እዛው ኩፋ ላይ ኢብኑ አቢ ሱለይማን ስለያዙ ኩፋ ላይ ነው። በጣም ብዙ ጊዜ የሚታየው መዝሀባቸው የዓብዱላህ ብኑ መስዑድ መዝሀብ ነው። እና የነዚህን ሶሐቦች መዝሀብ የዓብዱላህ ብኑ አባስን መዝሀብ ከዓብዱላህ ብኑ አባስ ደረሶች ለመውሰድና ለመቅሰም ችለዋል ኢማም አቡ ሐኒፋ ረህመቱላሂ ዐለይሂ።
አልኢማም አቡ ሐኒፋ በመሰረቱ ኩፋ ብቻ የተወሰነ አይደለም ዒልማቸው። አልኢማም አቡ ሐኒፋ እንደሚታወቀው في خلافة بني أمية በነበረው ችግር ቃዲ እንዲሆኑ يعني من ورعه وزهده የኛ ያሁን ሰው ስልጣንን ነው የሚፈልገው፣ ስልጣን ላይ ነው የሚጣላው። ነገር ግን ኢማም አቡ ሐኒፋ ቃዲ እንዲሆኑ ስልጣን ልስጣችሁ ብሎ ሲጠይቃቸው በፍጹም አላደርገውም አሉ።
ጭራሽ እዚህ ጋር ወደ ዒልሙ ለመሄድ ነው። ዒልሙ ጋር እዚህ ጋር የተያያዘ ነገር ሒጃዝ የመጡበት في بيت الله الحرام ያሳለፉት ጊዜና እዛ ጋር የከሰቡትን ዒልም ለማንሳት ስለፈለኩ ነው። የዚያ መነሻው ደግሞ ይሄ ስለሆነ ነው እዚህ ጋር ለማንሳት የፈለኩት። እና በዚያን ወቅት የኢራቅ ዋሊ የነበረው አሚሩ ኢብኑ ሁበይራ የሚባለው ቃዲ እንዲሆኑ ጠየቃቸው። ቃዲ እንዲሆኑ፣ ዳኛ እንዲሆኑ ሲጠይቋቸው በፍጹም አላደርገውም አሉ። አይደለም ቃዲ ለመሆን የዋሲጥን መስጂድ በር እንድሰራ እንኳን ትንቢል አላደርገውም ነው ያሉት። በዚያን ወቅት የነበሩ ታላላቅ ሰዎች ተሰብስበው እባክህ ራስህን አደጋ ላይ አትጣል፣ እኛ ሁላችንም ይህን ችግር እናውቃለን እና እሺ በል ምን ቸገረህ ብለው ሲሏቸው በፍጹም አላደርገውም ብለው እምቢ አሉ። እምቢ ሲሉ ኢማም አቡ ሐኒፋ አይ ያደርገዋል፣ ካላደረገ ግን ማድረግ አለበት ብሎ ማለሱ። አቡ ሐኒፋም አላደርገውም፣ አልሾምም፣ አልፈልግም ብለው እምቢ ብለው አሉ። የዚህን ጊዜ አሰራቸው። በየቀኑ 10 10 አለንጋ 10 10 ጅራፍ እየተገረፉ ሊሞቱ እስከሚቀርቡ ድረስ ፍጹም አልቀበልም ብለው በእንቢታቸው ጸኑ። ሊሞቱ ሲቀርቡ በእጄ ላይ ሊያልፉ ነው፣ ይሄ ደግሞ ለእናንተ ለዚያ አሁን ላለው እንትናችሁ አር ነው ነውር ነው ብሎ ሲጠይቃቸው ከዚያ እንዲሸሹ ሁኔታዎችን አመቻቸላቸው ነው የሚለው ጀላዱ። በዚያን ወቅት በ130 ሂጅራ ላይ አቡ ሐኒፋ ወደ መካ ሄዱ። መካ ላይ ይህንን ሸሽተው 6 ዓመት ሲቆዩ ከተለያዩ ከነ ዙህሪ በዚያን አካባቢ ከነበሩት ታላላቅ ዓሊሞች ዒልም አልሐዲስን የተለያዩ እውቀቶችን አሁን ከተባሉት ምንጮች ከአራቶቹ ምንጮች ከኢብኑ መስዑድ ውጪ ያሉትን ሶስቶቹን ምንጮች በዚያ መልኩ እንዲያገኙና እንዲከስቡ እውቀትን የበለጠ እንዲያሰፉ አድርጓቸዋል። እዚህ ጋር ሐማድ ኢብኑ አቢ ሱለይማን ጋር 18 ዓመት ቆዩ እንዳልነው ሁሉ في جوار بيت الله ደግሞ አቡ ሐኒፋ ለ6 ዓመት ዒልምን እየከሰቡ እውቀትን እየተማሩ ያሳለፉበት ሁኔታ ነው ያለው። ስለዚህ ይሄ ነው ኢማም አቡ ሐኒፋ ከ16ኛው ዓመታቸው ጀምረው ለ55 ጊዜ ሐጅ አድርገዋል። 55 ሙሉ ወደ ሂጃዝ ሲመላለሱ 6 ዓመት እዚያ በቆዩበት ዒልም ነው የከሰቡት፣ ዒልም ነው ያዳበሩት። ማለት ኩሉ ሀሚሂ ማንኛውም ሁሉም ሀሳባቸው ሁሉም እቅዳቸው የነበረው እውቀት መፈለግና እውቀትን ማድረስ ስለነበረ ኢማም አቡ ሐኒፋ ማለት في أصول الدين في الفقه في الحديث በዚህ መልኩ እውቀትን ያካበቱ እጅግ በጣም ታላቅ ሰው ብርቅዬ ኢማም የነበሩ መሆናቸውን ለማስታወስ ያክል ነው።
طيب ኢማም አቡ ሐኒፋ رحمة الله عليه 55 حجة 55 ሐጆችን አድርገዋል። በዛ መልኩ በሚመላለሱበት 6 ዓመት በቆዩበት ኢማም አቡ ሐኒፋ በነገራችን ላይ ደውለተል ኡመውያና ደውለተል አባሲያ የሚባሉትን ሁለቱንም ደውላዎች ቆይተዋል። ደውለተል አባሲያ፣ ደውለተል ኡመውያ የሚባሉት ከመን ጀምሮ የቱ ናቸው የሚለውን ከአፍታ ቆይታ በኋላ የምንመለስበት ይሆናል። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። بسم الله والحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن والاه ولا حول ولا قوة إلا بالله። ውድ ተመልካቾቻችን ከአፍታ ቆይታችን ተመልሰን መጥተናል። ስለ ኢማሙ አቡ ሐኒፋ አልኢማሙ አልአዕዘም ስለሚባሉት ሼኽ የህይወት ታሪክ እየተወያየን ከሼኽ ሰዒድ ጋር ነው የምንገኘው። ከዛው ከውይይታችን እንጀምራለን። ኢማሙ አቡ ሐኒፋ ረህመቱላሂ ዐለይህ 55 ጊዜ ሐጅ አድርገዋል። ነጋዴም ስለነበሩ በዛችሁ በገንዘባቸው፣ በነገራችን ላይ በንግዳቸው ሰዓት የሚያደርጉት ትርፋማ ናቸው ይባላል። ትርፋማ በጣም ያተርፋሉ። ያን የሚያተርፉትን ግን እየሰበሰቡ እያጠራቀሙ በኩፋ ውስጥ ወይም በኢራቅ አካባቢ ለሚገኙ መሻይኾችና ሙሐዲሶች ደሞዝና ለልብሳቸው፣ ለቤት ኪራያቸው፣ ለሁሉ ነበር የሚያደርጉት ይባላል። አማናቸው በጣም ወራዓቸው ከበድ ያለ ነው። አንድ ሴት መጣችና የአባ ሐኒፋ ይችን ልብስ ግዛኝ ብላ ሐራ አመጣችላቸው፣ ኸዝ ነገር አመጣችላቸው ይባላል። ይሄንማ ስንት ልግዛሽ ሲሏት 100 ብር አለች። ላ 100 ብር አይደለም ይጨምራል ጨምር ያሏት። 200 ሺህ አለች። አይ 200 አይደለም ዋጋው ይጨምራል አሏት። 300 ብር አለች። 300 ጨመረች። አይ ይጨምራል አሏት። 400 አደረገች። ይጨምራል አሏት። አተስተህዚኡ ቢ አለች። የተሳለቅብኝ ነው እንዴ? እንዴት ታሾፍብኛለህ? ለምንድን ነው እንደዚህ የምትለኝ? 100 ብር ስልህ መግዛት የማትፈልግ ከሆነ እኮ አልገዛም ማለት ትችላለህ። ለምንድን ነው እንደዚህ የምታደርገኝ አለቻቸው። ሂጂ ሰው አምጪና የሚገምትልሽ የሚቀውም ይህንን ግምቱን የሚያውቅ ዋጋውን የሚያውቅ ሰው አምጪ አሏት። ሄደችና አንድ ሰው አመጣች። ስንት ነው ዋጋው? ገበያ ላይ ስንት ያወጣል ይሄ? 500 ብር ብሎ ገመተ። 500 ብር ገዟት። ስለዚህ ኢማሙ አቡ ሐኒፋ ከአማናቸው ይቺ ሴት አታውቅም። እኛ ግን እንዴት ነን? የኛ እንዴት ነው? የማያውቅ ሰው ከመጣ እንደውም ሱቃችን ሲመጣ ወይም በገበያ አካባቢ ሲመጣ ሸክሉን ነው የምንመለከተው። ይህ ሰው ነገራቶችን ያውቃል ወይስ የገጠር ሰው ነው አያውቅም የሚለውን ነገር እንመለከታለን። ረቡል ዓለሚን አላህ Subhanahu Wa Ta'ala ሙራቀባ እንደሚያደርገን የምንሰራውን ስራ ሰውየውን ለማታለል ለማጭበርበር የፈለግን መሆናችንን የሚያውቅብን መሆናችንን አላህ Subhanahu Wa Ta'ala ረስተነዋል። ይህ ሰው አያውቅም፣ በተለይማ እኔ ምንም ነገር አላውቅም፣ ስለዚህ ጉዳይ የማውቀው ነገር የለኝም እርዳኝ ከተባልንማ የባሰ የበለጠ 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 ሰውየውን ለመጉዳት ነው የምንደረደረው። ኢማሙ አቡ ሐኒፋ ረህመቱላሂ ዐለይሂ ሚን ሽደቲ አማነቲሂ ወወራዒሂ ወኸውፊሂ ሚን አላህ ዐዘ ወጀል ያችን ሴት ይህ አይደለም ዋጋው፣ እሷ አታውቅም፣ ሀዲያ መጥቶላት ሊሆን ይችላል፣ ወይም ከአባቷ ከእናቷ የወረሰችው ውርስ ሊሆን ይችላል። ዋጋውን በገበያ ላይ አይተው አታውቅም። ስለዚህ አማና ለሳቸው ስትሰጣቸው አማናቸውን መወጣት አለበት።
ከዚህም ባለፈ ኢማም አቡ ሐኒፋ መሰረቱ ዒልማቸውን እያነሳን ነበረ የነበረው። አማና ያው ምናልባት ኢንሻአላሁ ተዓላ ከዚሁ ጋር እያዋዛን በተለይ ቲጃራ ጋር ታጅር ነበሩ፣ አትራፊ ነበሩ። ኢማም አቡ ሐኒፋ ከሚያተርፉት ትርፍ መሻኢኾች ላይ ኢንፋቅ ያደርጉ ነበረ። ከዚያ ከተረፈ ደግሞ ገንዘቡን ይሰጣቸው ነበረ። ገንዘቡን ይሰጣቸውና ይሄ የኔ ሐቅ አይደለም የአላህ ሐቅ ነው፣ የእናንተ ሐቅ ነውና አላህን ነው ማመስገን ያለባችሁ ብለው ይሉ ነበረ። ከዚህ በመነሳት ኢማሙ አሕመድ ምን ይላሉ? إن أبا حنيفة من العلم والورع والزهد وإيثار الآخرة بمحل لا يدركه أحد ይላሉ። ማለት ማንም ሰው ከጫፍ ከምድር ጫፍ ጫፍ ቢሄድ የማይደርስበት የማያገኘው የሆነ ባህሪ ነው ያላቸው። ዙህዳቸው፣ አላህን ፍራቻቸው፣ አኺራን መምረጣቸው ይህን ይመስል ነበረ ይላሉ። እና እዚህ ጋር እንዳውም ኢማሙ አቡ ሐኒፋ ለገበያ ሲያቀርቡ እኛ ለናሙና ይባልና ከላይ ደህናውን ነገር አድርገን ከስር ሌላ ነገር ነው የሚደረገው። ኢማሙ አቡ ሐኒፋ ግን ረዲኡን ከላይ ያደርጉት ነበረ ሲሸጡ ነው የሚባለው። ምርጡን ከስር ያደርጉና ይህንን ውዳቂውን ከላይ ያደርጉት ነበረ። በቲጃራቸው በንግዳቸው በአቡበክር ስዲቅ ይገለጹ ነበር። አንድ ቀን ሐፍስ ኢብኑ አቢ አብዱራህማን የሚባል ሸሪካቸውን እቃ እንዲሸጥላቸው ይልኩታል። እቃ እንዲሸጥላቸው ሲልኩት አንዱ ልብስ ላይ አይብ አለው፣ ችግር አለው፣ እንከን አለውና ይህንን ችግሩን ገልጸህ አሳውቀህ እንድትሸጥ አደራ ብለው ይልኩታል። ነገር ግን ይረሳና እሱ ይሸጠዋል። የሸጠው ለማን እንደሆነ ደግሞ ይረሳዋል፣ አላወቀም። ከዚያ መጣና ይህንን ሲነግራቸው ያንን ገንዘብ ሙሉ በሙሉ ሰደቃ እንደሰጡት ምጽዋት ለምን ሹብሃ አለበት እዚህ ጋር። እኛ እኮ አይቡን ሸፋፍነን ደባብቀን ነው የምናደርገው። አይቡን ሳይገልጽ ስለሸጠ ሳያውቅ ነው እሱም ረስቶ ነው ብሎ አይደለም። ያ ስለሆነ ያንን ገንዘብ እንደሰደቁት ነው። ይሄ ማለት ወረዓቸውን ጥንቃቄያቸውን ነው የሚያሳየው። እና እዚህ ጋር ሌላ ለወዳጅ ወይንም ደግሞ ደካማ ለሆነ ሰው እንደሚቀንሱ ማለት ወይ ደግሞ ምንም ትርፍ ሳይፈልጉበት እንደሚሸጡ የሚገልጹ አንድ አሰር ከሳቸው የተገኘ ስላለ እሷን ላንሳና ኢንሻአላሁ ተዓላ ወደ ሼክ እንሄዳለን። ምን ትላለች? አንድ ሴትዮ መጣችና እኔ ትልቅ ሰው ነኝ ደካማ ነኝና ሽጥልኝ ብላ ስትል በ4 ዲርሃም ውሰጂው። እንዴ ሰውዬ ታሾፋለህ እንዴ ትቀልዳለህ እንዴ ይሄንን በ4 ዲርሃም እንዴት ነው የምትሸጥልኝ ብላ ስትላቸው አይ ከዚህ ጋር ሁለት ልብስ ነበር የገዛሁት፣ ያንኛውን የዚህን ጓደኛ 4 ብር ሲቀር ወረቱን ካፒታሉን ሊመልስ በዚህ 4 ብር ብቻ ጉድዬ ነው የሸጥኩት እና አሁን ይሄን 4 ብር ከሸጥኩት 4 ዲርሃም ከሸጥኩት ያን ይተካልኛል ማለት ነው ብለዋል። ስለዚህ እዚህ ጋር አላህ Subhanahu Wa Ta'ala እኛ አማናን ስንጠብቅ የአላህ ቁጥጥር በእኛ ላይ እንዳለ ተረድተን አላህን ስንፈራ አላህ በፈቀደው መልኩ ስንፈጽም አላህ Subhanahu Wa Ta'ala ይባርክልናል። ያንን ረድኤት ያንን በረካ ሰጣቸው። እዚህ ጋር ሐራም ላለመብላት፣ ሐራም ላለመጠቀም ከበይተል ማል ገንዘብ እንዲመደብላቸው ተጠይቀው እምቢ እንዳሉት ሁሉ እዛ ጋር እኔ ድሃ አይደለሁ ከድሃ ታስቤ አይሰጠኝ፣ ሙጃሂድ አይደለሁ በዚያ መልኩ አይሰጠኝ፣ በምን መልኩ ነው የሚሰጠኝ? አልፈልግም ብለው ነው የበይተል ማልን ገንዘብ እምቢ ያሉት። ስለዚህ ኢማሙ አቡ ሐኒፋ ወረዓቸው፣ ጥንቃቄያቸው፣ ለአላህ ያላቸው ፍርሃት በተለይ እዚህ ጋር አሁን ገንዘብ ላይ እዚህ ጋር ትኩረት ማድረግ ብናደርግ ደስ ይለኛል። ለምን አሁን ያለንበት ሁኔታ ያለንበት ተጨባጭ ከኢስላም አስተምህሮ ውጪ አማና የሚባለው ነገር ጭራሽ የታበሰበት የተረሳበት ሁኔታ ስለሆነ የነብዩ አለይሂ ሰላቱ ወሰላም አማና እንዳለ ሆኖ አላህ Subhanahu Wa Ta'ala ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ፈአበይነ አን የሕሚልናሃ፣ ሰማይና ምድር እንኳ ጋራ ተራራው አልችልም ብሎ የተንቀጠቀጠለትን የራደለትን የሰው ልጅ ነው የተሸከመው። ስለዚህ ያን አማና በምን መልኩ እያደረስን ነው የሚለውን የቀደምቶችን የመልካም አበውን የፉቃሃዎቻችንን የታላላቅ ሰዎችን አካሄድ ስራቸውን ተግባራቸውን አይተን እነሱን ለመሆን የእነሱን አርአያ ለመከተል እንደው ከብዙ በጥቂቱ የኢማሙ አቡ ሐኒፋ አማናና ወረዓቸው ይህን ይመስል ነበር።
ወንድሞቼ፣ እህቶቼ፣ አባቶች፣ እናቶቼ እኛ የምንፈልገው እነሱ የሚፈልጉትን ጀነት ነው። እኛ የምንፈልገው እነሱ የሚፈልጉትን የአላህን Subhanahu Wa Ta'ala ውዴታ ነው። እኛ የምንፈልገው እነሱ የሚፈልጉትን በቀኝ እጃቸው ኪታባቸውን ወይም የስራ መዝገባቸውን መቀበል ነው። ስለዚህ እነሱ አላህን Subhanahu Wa Ta'ala ፈርተው በተለይ በተለይ አማና በሚሰጥባቸው ሰዓት፣ አደራ በሚባሉበት ሰዓት የኢማም አቡ ሐኒፋ አማናቸው ምን ያክል እንደሆነ እየተመለከትን ነው። ለምንድነው አላህ ፊት ነገር ለይሰ በይነሁ ወበይነሁ ተርጁማን፣ በሳቸው በአላህና በሰውየው መካከል ወይም ወንጀል ወይም መልካም ስራ በሰራው ሰው መካከል አስተርጓሚ አግባቢ ነገር የለም። ሽማግሌ የሚላክ በሌለበት ሰዓት፣ አላህ ፊት ቁመን ከስራችን በምንጠየቅበት ሰዓት እንዳንዋረድ ኢማም አቡ ሐኒፋ ይህን ነገር ፈርተው አማናቸውን አስተላለፉ። ያች አሮጊት አሁን ያልኩት እርሶ መታ አደራ፣ እኔ ምንም ነገር የማውቀው ነገር የለኝም፣ ወኢኒ ضعيفة እኔ ደካማ ነኝ፣ ይሄን ነገር ሽጥልኝ። 4 ብር በ4 ዲርሃም ነው የሸጡላት። ለምን ሁለት ልብሶች ገዝቼ ነበር፣ ዋጋቸው ይሄን ያክል ነው የገዛሁት። አንዷ በደንብ ተሽጣ አትርፋ ዋናው ገንዘቡ ረእሰል ማሉን ለመያዝ 4 ብር ነው የቀረው። ስለዚህ በ4 ብር ውሰጂ። እውነት አልመሰላትም ሴትዮዋ። استغربت هذا። ይሄ ከሁሉም ሲታይ استغراب የሚደረግ ነገር ነው። ኢማም አቡ ሐኒፋ በጣም አትራፊ ከመሆናቸው ጋር የንግድ አካሄዱን በጣም የሚያውቁ ከመሆናቸው ጋር ግን አማና ሲሰጣቸው አማናቸውን በዚህ መልኩ ነው የሚጠብቁት። ዒልምሳ የዒልም አማናም ያስፈልገዋል። የዒልም አማና ሸኹን ማወቅ አለበት። አንድ ሰው ከሸኽ ላይ መቅራት አለበት፣ እንደፈለገ አይደለም። አቡ ጃዕፈር አሳዲቅ የሚባሉት ጠየቋቸው አቡ ሐኒፋን፣ ዒልም ከማን ነው የቀሰምከው አሏቸው። ዒልም የተማርከው ይሄን ያክል ዓሊም ልትሆን የቻልክበት መብለገ ላ ዩድሪኩሁ አሐድ አንድም ሰው የማይደርስበት ፈቂህ ዓሊም ሙፍቲ ለመሆን የቻልከው ከማን ነው የወሰድከው አሏቸው። ሸኽህ ማን ነው እስቲ? عن عمر عن تلاميذة عمر عن عمر አሉ። ከዑመር ደረሶች ከዑመር ይዘው የተማርኩት አሉ። وعن أصحاب علي عن علي ከዓልይ ደረሶች ከዓልይ ይዘው፣ وعن أصحاب عبد الله عن عبد الله ከዓብዱላህ ብን መስዑድ ደረሶች ከዓብዱላህ ብን መስዑድ ይዘው፣ وعن عبد الله بن عباس عن عبد الله بن عباس ከዓብዱላህ ብን ዓባስም ከዓብዱላህ ብን ዓባስ ደረሶች ይዘው ከሳቸው ይዘናል አሉ። ስለዚህ ለቀድ استوثقت لنفسك ለራስህ ጥሩ ገመድ ይዘሃል ወይም መተማመኛ ወሲቃ ይዘሃል አላቸው። ስለዚህ እኛ መሆን ያለብን የዕልም አማና አለው። የዕልም አማና ማለት ትክክለኛውን ሰምተን በትክክለኛ መልኩ ማስተላለፍ ይኖርብናል። የሰማነውን ሳንጨምር ሳንቀንስ ያለማዛባት ማስተላለፍና ማድረስ ይኖርብናል። የዕልም አማና አለው። ስለዚህ ከመሻይኾቻችን እየተማር የሰማነውና የተማርነውን ደግሞ በትክክል መልኩ ማድረስ ይኖርብናል። አደራ።
እዚህ ጋር ረሱልም ዓለይሂ ሰላቱ ወሰላም ነበረ ላሁ ምርአን ሰሚዐ መቃለቲ ፈወዓሃ ከማ ሰሚዐሃ ወአዳሃ ከማ ወዓሃ፣ ከኔ ንግግርን ሰምቶ እንደሰማ አድርጎ ያሐፈዘ የያዘ ያን ደግሞ ያሐፈዘውን እንደሐፈዘ አድርጎ ያደረሰ ሰው አላህ Subhanahu Wa Ta'ala ያብራለት ብለዋልና ኢንሻአላሁ ተዓላ ምናልባት ሰዓት እየደረሰ ይመስለኛል የቀረውን
طيب አማና። ስለዚህ አማና በኢስላም ከባድ ቦታ ያለው ነው። አማና በኢስላም አማና ሲባል በገንዘብ ላይ ብቻ አይደለም፣ በዕልም ላይ አማና አለው። በሌላ ነገር ላይ በብዙ ነገራቶች ላይ በሚስጥር ላይ አማና አለ። ሁሉ ነገር አማና ሻሚላ ነው። ሊኩል መናሒል ሐያት የህይወታችንን ዘርፎች በሙሉ የሚዳስስና የሚመለከት ነው። በተለይ በተለይ የዕልምን አማና ነብያችን አለይሂ ሰላቱ ወሰላም በሐዲሳቸው አንድ አዕራቢ አንድ ገጠር ሰው መጥቶ መተ ሰዓቱ ያ ረሱላላህ፣ ቂያማ መቼ ነው የምትቆመው? ኢዛ ውሲደ አልአምሩ ኢላ ገይሪ አህሊሂ ፈንተዚር ሰዓት ኢዛ ضيعت الአማና አሉት። አማና ሲጠፋ አማና በሚጠፋበት ሰዓት ቂያማን ጠብቃት አሉት። ወከይፈ ኢዳዓቱሃ፣ አማናን ማጥፋት ማለት ምን ማለት ነው አላቸው። ኢዛ ውሲደ አልአምሩ ኢላ ገይሪ አህሊሂ ፈንተዚር ሰዓት፣ ከባለቤቱ ውጭ ወዳለው ነገር የተጠጋ ጊዜ። ስለዚህ አማናን ልንጠነቀቅ ይገባል። አማና አህሉን አውቀን ባለቤቱን አውቀን ለባለቤቱ ማድረስ ይኖርብናል ሁሉን ነገር። ኢማሙ አቡ ሐኒፋ አማናቸውን፣ ወራዓቸውን፣ ያላቸውን አላህን Subhanahu Wa Ta'ala መፍራት፣ እውቀታቸውን እንዴት እንደቀሰሙ እነዚህን የተመለከትንበት ፕሮግራማችን ነበር። ውድ ተመልካቾቻችን የዛሬው ፕሮግራማችን እዚሁ ላይ እንቋጨዋለን። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።